ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጦርነቱ በአንዳንድ ቦታዎች ላይ ጠንከር ብሎ ቀጥሏል። በአንዳንድ ቦታዎች ላይ ደግሞ እስካሁን ድረስ ዝምታ እንደነገሰ ነው። ይህንንም ተከትሎ ከግንባር የተሰሙ አንዳንድ ጉዳዮችን የምንመለከታለን። በተጨማሪም ኦነግ ሸኔ ከህወሓት ጋር መፋታቱን በይፋ ገልጿል። ምን አለ፣ በምን ምክንያት ተፋታ የሚለውንም የምንመለከት ይሆናል። እንዲሁም መከላከያ ሰራዊትም ድል እየተቀናጀ እንደሆነ ተሰምቷል። በሌላ በኩል ደግሞ የደብረ ጽዮን የጦርነት ታክቲክ ወይም ደግሞ የሚከተለው የጦርነት አይነት ምንድን ነው የሚለውን በዝርዝር የምንመለከት ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ አሁኑ ቻናሌን subscribe፣ like፣ share እና የተሰማችሁን ለአገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። አህመድ ሀበሻም ነኝ። ህወሓት በሱዳን ድንበር አቅራቢያ በምትገኘው መተማ ሽንፋና ቲሃ ላይ አዲስ ጦርነት መክፈቱ ዛሬ በሰፊው ተዘግቧል። ጥቃቱ ታንኮችን፣ መድፍና ከባድ መሳሪያዎችን ያካተተ መሆኑ ተጠቅሷል። ህወሓት ሁለቱ አካላት ከተስማሙ ወዲያውኑ ተኩስ በማቆም በአፍሪካ ህብረት ጥላ ስር እንደሚደራደር ያስታወቀው ትናንት ነበር። በመተማ በኩል ጦርነቱ ከበድ ብሎ እንደቀጠለ ነው። በዚህም ግንባር ህወሓት መድፍ፣ ታንክና ዙ 23 መሳሪያዎችን እየተጠቀመ ሲሆን በበረከት በአከር በኩል የነበረው ውጊያ ለጊዜው በትንሹም ቢሆን ጋብ ብሏል ተብሏል። ህወሓት በቆቦ፣ ጎብዬ፣ ወርቄ፣ በላጎና ጋቲራ ከ10,000 በላይ ተጨማሪ ኃይል መላኩን በእነዚህ አካባቢ የሚገኙ የመረጃ ምንጮች አድርሰውኛል። ህወሓት በቆቦ፣ ጎብዬ፣ ወርቄ፣ በላጎና ካቲራ በሺዎች የሚቆጠሩ ተጨማሪ ተዋጊ ኃይል ከሌላ ግንባር ቀንሶ ማስጠጋቱ ምናልባትም አዲስ ጥቃት ሊከፍት ሊሆን ይችላል የሚሉ በርከት ያሉ ናቸውም። የራያ ህዝብ ከፍተኛ ስቃይ ውስጥ ከገባ ሰንበትበት ብሏል። ይህ በእንዲህ እንዳለም የኢፌዴሪ ጥምር ጦር በዋግ በኩል ድል እንደቀናው ከተሞችንም መቆጣጠሩ እየተነገረ ነው። በዚህ ግንባር ህወሓት ከፍተኛ ኪሳራ አስተናግዷልም ተብሏል። ከቦታው በመጡ መረጃዎች እንዳረጋገጥኩትም ከሆነ በመተማ ከባድ መሳሪያ ለሚተኩሱት የጂፒኤስ አቅጣጫ ለህወሓቶች በመስጠት ሲያስተካክል የነበረ አሁን እጅ ከፍንጅ ተይዞ እርምጃ ተወስዶበታል ተብሏል። ማይጸብሪ ላይ የተማረከ ሻምበል ሐዲሽ የተባለ አመራር ከተናገረው የተወሰደም ከማይጠብሪ ጦሩን ይዤ እንዲወጣ ታዝዤ ነበር። ነገር ግን ለወጣ ስል መከላከያ ወደኛ መጥቶ ማጥቃት ጀመረ። ድሮኗን አልቻልንም። እኔ ከጻድቃን የተሰጠኝ ትዕዛዝ የነበረው ጦሩን አጠቃላይ ይዤ ወደ ራያ እንዲሄድ ነበር። ዓላማውም የሞተ ሞቶ ወልዲያን መያዝ አለብን ተብዬ ነው መመሪያ የተሰጠኝ ብሎ ቃሉን ሰጥቷል። ለዚህ ነው ህወሓት የተረፈውን ጦሩን ወደ ራያ ቆቦ በብዛት እያስገባ ያለው የሚል መረጃም በብዛት እየተሰማ ነው ያለው። ኦነግ ሸኔ ከህወሓት ጋር መፋታቱን በይፋ ዛሬ ገልጿል። ኦነግ ሸኔ በመግለጫውም ህወሓት ለመደራደር ፍላጎት በማሳየቱ እንደተቆጣና የኦሮሞ ህዝብ የራሱን ዕጣ ፈንታ በራሱ ጥረት ይወስናል፣ የማንንም እገዛ አይፈልግም የሚል ይዘት ያለው መግለጫ አውጥቷል። ሸኔ ህወሓትን ውሸታምና ከሃዲ ሲል በማጥረግረግ ነው ግንኙነት ማቋረጡን ያሳወቀው። እኛን ትተው ከመንግስት ጋር ለመነጋገር የተስማሙት አስመሳዮች በመሆናቸውም ነው ብሏል። የኦነግ ጋዜጣዊ መግለጫም ይህን ይመስላል። ከቅርብ ጊዜ ወዲህ የህወሓት መሪዎች አሁን ካለው የኢትዮጵያ ኢምፓየር መንግስት ጋር ሊያደርጉት የሚችሉትን ውይይት አጉልተው ነበር። ይህንን በፕሬዝዳንታቸው ዶክተር ደብረጽዮን ሲገልጹ ነበር። ሌሎች የሚዋጉ የነጻነት ግንባሮች ካልተሳተፉ ድረስ ህወሓት ከአብይ አህመድ ጋር አይቀመጥም። TPLF በጣም እድለኛ የሀር ውሸታሞች ቡድን ነው። አሁን ከህወሓት የወጣው መግለጫ ያለምንም ቅድመ ሁኔታ በየትኛውም ቦታ ከአብይ መንግስት ጋር ለመወያየት ፍላጎታቸውን ገልጿል። ዓለም አሁን ይህንን በግልጽ ማወቅ አለበት። የኦሮሞ የነጻነት ትግል አሁን ከማይቀርበት ደረጃ ላይ ደርሷል። ከአሁን ጀምሮ ኦሮሞ ከማንኛውም ታጋይ ግንባሮች ጋር አይተባበርም። ምክንያቱም የኦሮሞ መንግስት በኢትዮጵያ ኢምፓየር የነጻነት ግንባር በሚሉት ቡድኖች ላይ እምነት በማጣት ከፍተኛ ደረጃ ላይ ደርሷል። በህወሓት የተለቀቀው መግለጫ መስከረም 11 2022 የኦሮሞ የነጻነት አውራ ጎዳና አድርጎታል። ህወሓት ማንንም ሳያማክር ሁሉንም ውሳኔ አሳልፏል። የኦሮሞ ግንባር በሀገር ውስጥም ሆነ በውጭ ይህ የሚመለከተው የህወሓት መንገድ መጨረሻ ላይ መድረሱንና እንደ ማንኛውም ኃይል እንኳ እንደማይታወቅ ነው። የኦሮሞ የሞትና የስቃይ ዘመናት ማብቃት አለባቸው። ይህንን ሲል ኦነግ ዛሬ ጋዜጣዊ መግለጫ ሰጥቷል።
የደራሲ ሮበርት ግሪን መጽሐፍ የአሸናፊዎች 48 ዘዴዎች የተሰኘውን ከፋፍሎ የያዘ ሲሆን ደብረ ጽዮን የመዘዙት ቀቢጸ ተስፋ ካርታ ነው የሚባለው የሮበርት ግሪን ታክቲክ 22 የሚከተለውን ይዞ የምናገኘው ይሆናል። ከባላንጋራ ስትነጻጸር ኃይልህ መዳከሙን በተገለጸልህ ማንኛውም ወቅት ጦርነት አቁም። የስልጣንህ መወጣጫ መሰላልህ እንደተሰበረ ስታውቅ እጅህን ስጥ። የስልጣንህ ጆከር ካርታዎችህ እንደተበሉ ስታውቅ ፈቅደህ ተማረክ። ለክብሬ ለማንነቴ ብለህ አትዋደቅ። ቀን ካዘቀዘቀብህ እጅህን ስጥ። ዕድሜ ግዛና አንሰራርተህ ውጋ። ይህ የደብረ ጽዮን ታክቲክ ነው ተብሎ በስፋት እየተነገረ ነው። ከዚሁ ጋር ጌታቸው ረዳ ከቀናት በፊት የሰጠውን ቂላቂል መግለጫ እናስታውስ። ጌታቸው ረዳ ከሰማይ ጠቀስ የዛቻ ተራራው በአንድ ጊዜ አቆልቁሎ ስለመሸነፍ ያወራበትን የቅርብ ጊዜ መግለጫውን ታዲያ በሮበርት ግሪን መጽሐፍ 21ኛው ታክቲክ ስር እናገኘዋለን። 21ኛው የጦርነት ዘዴ ሮበርት ግሪን በዙሪያህ ላሉት ቂል ምሰል፣ የዋህ ምሰል፣ ጮርቃ ምሰል፣ በምላስህ የፈጠንክ አላዋቂ ሰው ምሰል። አንተ ከነሱ በላይ ውስብስብ ሴራ እንደምታውጠነጥን ማወቅ የለባቸውም። በተለይም በስልጣን መሰላል ላይ እየወጣህ ባለህበት ወቅት ከበላይ ያሉ ሰዎች ሁሉ አንተን ከነሱ የባሰ ባለ ዝቅተኛ አእምሮ አድርገው እንዲገምቱ ብዙ ፍንጮችን ስጣቸው ይላል። ደካማ ጎንህን አሳያቸውም ይላል። ይህንንም አውቀህ ፍጹም ገራገርና ተላላኪ ደደብ ምሰል። የላቀ አእምሮ እንዳለህ በፍጹም አይመጣላቸውም፣ ጨርሰው ይተውሃል። አንተ ግን መጥረቢያህን ለመሞረድ በቂ ጊዜ ታገኛለህ። ምቀኛና ጠላት አይኖርብህም። እነሱ በአንተ ሲሳለቁ በመጨረሻም ወቅቱን ጠብቀህ ትስቅባቸዋለህ። አሁን ወደ ደብረ ጽዮን የ22ኛው ማዞሪያ የስልጣን ታክቲክ እንመለስ። በጦርነቱ ወቅት እንደምታሸንፍ እያወቅህ የወታደሮችን ሕይወት በከንቱ ማስፈጀት ከአንተ ጋር ዳግም ማንም እንዳይሰለፍ ያደርጋል። በጅልነትህ ሲሳለቁብህ ይኖራሉ እንጂ መሸነፍህ እርግጥ በሆነበት ጦርነት ኃይልህ ለማስጨረስ በልክ ገብተህ አትፈራገጥ። እጅህን ስጥ። ለመማረክ የሚይዝህ ክብር አይኑርህ። ይህ የምታደርገው ውርደት ተመኝተህ ሳይሆን ራስህን ለነገ ለማትረፍ ነው፣ ሌላ አመቺ ጊዜ ለመጠበቅ ነው ይላል። ይህ የደብረ ጽዮን የጦርነት ታክቲክም ትክክለኛ አጋጣሚውን ስታገኝ ዛሬ ማርኮህ ምህረት ለሰጠህም ቢሆን አትራራለት። የኃይል አሰላለፍህን አጥና፣ ሙሉ ትጥቆችህን አደራጅ። የተሸነፈ ሰው ከመመኘት ይታቀብ የሚል ሕግ የለም። በግላጭ የማትጋፈጠውን በህቡህ ታከናውነዋለህ። እጅ መስጠት የስልጣን ማግኛ ታክቲክ ነው እንጂ የዘላለም ቃል ኪዳን አይደለም። መጀመሪያ እጅህን ስጥ፣ ከዛ ኃይልህን በህቡህ ዘርጋ። በዚህም በዚያም የሚታዩ ገመዶችን እየሳብክ አሸናፊህን እረፍት ንሳው። ህወሓት በዚህ የታክቲካዊ የትግል ጉዞ እየተጓዘ እንጂ ድርድር የሚለው ውሸቱን ነው። ህወሓት በታሪኩ በድርድር አያምንም። ይህ ደግሞ ሁሉም ኢትዮጵያዊ የሚስማማበት ሀሳብ ነው። በዚህ የማኒፌስቶ እቅድ መሰረት ትግል ይታገላል እንጂ ህወሓት ልደራደር ነው፣ ተሸንፌያለሁኝ፣ ተማርኬያለሁ የሚለው የውሸት ቀቢጸ ተስፋ ነውም ተብሏል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ሁሉ ተመኘሁኝ። ቸር ወሬ ያሰማን።